ማንቸስተር ዩናይትድን በተመለከተ ከተጫዋቾች ጋር ስሙ ይነሳል። ግን አስቀድሞ የክለቡ ትልቁ የቤት ስራ የነበረው የአሰልጣኙን ኃላፊነት መወሰን ነበር። ቴንሃግ ይቆያል ወይስ የሚመጣው አሰልጣኝ ማን ይሆናል የሚለውን መወሰን ነበር። ትላንትና ምሽት ላይ ክለቡ አዲስ ዜና አሰምቷል። ኤሪክ ቴንሃግ በማንቸስተር ዩናይትድ አሰልጣኝነታቸው ይቆያሉ ተብሏል። እንግዲህ ብዙ አማራጮችን ይህንን ውሳኔ ከመወሰኑ አስቀድሞ ማንቸስተር ዩናይትድ አይቷል። ቶማስ ቱኸል፣ ጋሪ ሳውዝጌት፣ ማኬና ሳይቀር በአውሮፓ አሁን ላይ ጥሩ የሚባሉ አሰልጣኞች በሙሉ ከዩናይትድ ጋር ስማቸው ሲያያዝ ነበር። በኃላፊነታቸው ከሌሎች ከክለቦቻቸው ጋር የተለያዩ፣ እንደዚሁም አንዳንዶቹ ደግሞ ምናልባት ለዩናይትድ ኃላፊነት ሲባል ክለባቸውን ለቀው ይመጣሉ ሲባሉ ነበር። ሁሉም አሁን ከዩናይትድ ጋር ሲያያዙ የነበሩ ስሞች በሙሉ ውድቅ ሆነዋል። ስለዚህ ኤሪክ ቴንሃግ በማንቸስተር ዩናይትድ አሰልጣኝነት ይቀጥላሉ። አሁን የቴንሃግ ጉዳይ በሚቀጥለው የውድድር ዓመት ማንቸስተር ዩናይትድን ማሰልጠን ብቻ ሳይሆን ማንቸስተር ዩናይትድ ተጨማሪ አዲስ ውል ለቴንሃግ በሚሰጥበት መንገድ ላይ ንግግር ጀምረዋል ተብሏል። አዲስ ውል በሚፈርሙበት መንገድ ላይ። ስለዚህ ለቀጣይ ዓመታት የዩናይትድ አሰልጣኝ ሆኖ የመቀጠል እድላቸው በጣም ሰፊ ይመስላል። ከዚያ ውጪ በተጠናቀቀው የውድድር ዓመት ይዘውት የጨረሱት ደረጃ በጣም መጥፎ የሚባል ነው። በዩናይትድ አሰልጣኝነት ሊያቆየው የማይችል እንደሆነ ይታመን ነበር። በሊጉ ስምንተኛ ደረጃ ላይ ነው። ግን የኤፍኤ ካፕ ዋንጫ ነገሮችን ቀይሮ ነበር። ምናልባት ስጋት የነበረው ዩናይትድ የኤፍኤ ካፕ ዋንጫን ካነሳ በኋላ ቫንሃልን አሰናብቷል። ስለዚህ ተመሳሳይ ዕጣ ፈንታ ለቴንሃግ ሊሆን ይችላል የሚል ስጋት ነበር። ከዚያ ውጪ በቅርብ ዓመታት ዩናይትድ ካሰናበታቸው አሰልጣኞች በሙሉ በጣም መጥፎውን የሊግ ደረጃ ይዘው ያጠናቀቁት አሰልጣኝ እሳቸው ናቸው። ይሄ ብቻ አልነበረም። በአንዳንድ ጨዋታዎች ዩናይትድ በቅርብ ዓመታት አይቶ የማያውቀውን ሽንፈት እንዲያይ ያደረጉት አሰልጣኝ፣ ይህንን ጨዋታ የመሩት አሰልጣኝ እሳቸው ናቸው። ለምሳሌ የሊቨርፑል የ7-0 ሽንፈት በክለቡ ታሪክ ከ1931 በኋላ ብዙ ግብ ተቆጥሮበት የተሸነፈበት ጨዋታ ነው ለማንቸስተር ዩናይትድ። ይሄ ትልቅ ውድቀት ነው በክለቡ ታሪክ። ከዚያ ውጪ ከ1921 የውድድር ዓመት አንስቶ ሁለት ተከታታይ ጨዋታዎችን ተሸንፈው የጀመሩት አሰልጣኝ እሳቸው ናቸው። ግን ደግሞ በመጀመሪያ ሁለት የውድድር ዓመታቸው ላይ፣ በተለይ በመጀመሪያ ዓመታቸው የመጀመሪያ ዋንጫ አምጥተዋል። ሁለተኛ ዓመታቸው ላይም ተመሳሳይ ዋንጫ አሸንፈዋል። ስለዚህ ይሄ የዋንጫ አሸናፊነት መንገዳቸው ምናልባት የሆነ ጊዜ ላይ ዩናይትድን ከፍ ያደርጋል የሚል እምነቶች ደግሞ አሉ በማንቸስተር ዩናይትድ በኩል። እስካሁን ድረስ በክለብ ሁሉ ነገር ተረጋግቶ አልታዩም አሰልጣኙ። ስለዚህ አዲስ ሊቀመንበር መጥቷል። አሁን ቤራዳ ምናልባት ሐምሌ ወር ላይ፣ ሐምሌ መጀመሪያዎቹ ቀናት ላይ ስራውን በይፋ ይጀምራል። ምክንያቱም ከማንቸስተር ሲቲ ጋር ውል ስላለው ማንቸስተር ሲቲ ቤት እየሰራ አይደለም። አሁን ግን ውሉ እስኪያልቅ ድረስ፣ እስከ ሐምሌ 1 ድረስ ላለመልቀቅ እሳቸውም ወስነዋል። ስለዚህ በዚያ ይቆያል። ጄሰን ዊልኮክስ ከሳውዝሃምፕተን technical director ሆኖ የመጡ ሰው ናቸው። ዩናይትድ አዲስ እየሰራው ባለ መዋቅር የሚጎለው ነገር ቢኖር የ sporting director ሚና ነው። ስለዚህ እሱ ሰው እስኪመጣ የሚፈጠረው ነገር አይታወቅም። ምናልባት ሁነኛ ሰው ካጡ ላይመጣም ይችላል sporting director። እሳቸው የዝውውር መንገዶችን እየመሩ ሊቀጥሉ ይችላሉ። ግን ያ ይሆናል ተብሎ አይታሰብም። አዲስ sporting director በየትኛው መንገድ ሊመጣ ይችላል ተብሎ ይታሰባል። ስለዚህ ሁሉ ነገር በዩናይትድ ተሟልቶ እሳቸውን ማየት ይፈልጋል ማንቸስተር ዩናይትድ። ለዚያም ሲባል እንግዲህ በክለቡ እንዲቆዩ ወስኗል ተብሏል። ላዚዮ ማርኮ ባሮኒን አዲስ የክለቡ አሰልጣኝ አድርጎ ሾሟል። ኢጎር ቱዶር ክለቡን ከተረከቡ ከማውሪዚዮ ሳሪ ከ3 ወራት ቆይታ በኋላ ኃላፊነታቸውን ለቀው እንደነበር እናስታውሳለን። ባሮኒ በስንት ዓመት ውል ክለቡ እንደፈረሙ ይፋ አላደረገም። ክለቡ ግን አንዳንድ መረጃዎች እስከ 2026 ድረስ የሚያቆያቸውን ኮንትራት ፈርመዋል የሚል መረጃ ይዘው ወጥተዋል። የ60 ዓመቱ አሰልጣኝ ከዩቬንቱስ የታዳጊ ቡድን ጀምሮ በጣም ብዙ ክለቦችን አሰልጥነዋል። እዚያው በጣሊያን በርከት ያሉ ክለቦችን አሰልጥነዋል። ቬሮና፣ ፍሮሲኖኔ፣ ክሬሞኔሴ እና ቤኔቬንቶ እንደዚሁም ሌቼ ካሰለጠኗቸው ክለቦች መካከል ናቸው። 19 ጊዜ ዳግም የያዟቸውን ክለቦች ጨምሮ በአሰልጣኝነት የተሾሙ ሰው ናቸው። ስለዚህ በአንድ ክለብ ውስጥ ብዙ የመርጋት ታሪክ የሌላቸው አሰልጣኝ ናቸው። በአማካኝ አንድን ክለብ ለአንድ ዓመት እንኳን አሰልጥነው የሚያውቁ አሰልጣኝ አይደሉም። ስለዚህ በላዚዮ ምን አይነት እጣ ፈንታ ይኖራቸዋል የሚለው እንደዚህ ወደፊት ይታያል። ፈርናንዶ ቶሬስ በአትሌቲኮ ማድሪድ ሁለተኛው ቡድን ውስጥ የ B ቡድን አሰልጣኝ፣ ዋና አሰልጣኝ ሆኖ መሾሙ ይፋ ተደርጓል። ከ19 ዓመት በታች ቡድኑን ሲያሰለጥን እንደነበረ የሚታወስ ነው። አሁን የሁለተኛውን ቡድን እንዲያሰለጥን እድል ተሰጥቶታል። በዋና ተጫዋችነት እንግዲህ በአትሌቲኮ ማድሪድ ለአመታት ሲጫወት እናውቃለን። በሁለት አጋጣሚዎች ከ100 በላይ ግቦችን ለክለቡ ያስቆጠረ ተጫዋች ነው። ቼልሲ፣ ሊቨርፑል እና ኤሲ ሚላን ቀድሞ ሌሎች የተጫወተባቸው ክለቦች ናቸው። ከአትሌቲኮ ማድሪድ ከወጣ በኋላ ዳግም እስኪመለስ ድረስ የነበሩት ቆይታዎች ናቸው። ኒኮሎ ባሬላ እስከ 2029 ድረስ በኢንተር ሚላን አዲስ ኮንትራት ፈርሟል። 5 ዓመታትም በክለቡ ተጫውቷል። እንግዲህ አዲስ ውሉን ከማኖሩ አስቀድሞ አሁን ተጨማሪ አዲስ የ5 ዓመታት ኮንትራት ነው የፈረመው። በ2019 ከካሊያሪ ካመጡት በኋላ 235 ጨዋታዎችን ለኤሲ ሚላን አድርጓል። የክለቡ ቁልፍ ሰው እየሆነ መጥቷል። ባለፈው የውድድር ዓመት በጉዳት የተወሰኑ ጨዋታዎች ላይ ያልነበረ መዳከሞች ነበሩበት። ግን ከዚያ ቀድሞ የነበሩት 4 ዓመታት ለኒኮሎ ባሬላ እጅግ በጣም ፍሬያማ ዓመታት ነበሩ። 22 ግቦችን ለክለቡ አስቆጥሯል። ከዚያ ውጪ በቻምፒዮንስ ሊግ የፍጻሜ ተፋላሚ እንደነበር እናስታውሳለን ሲቲ ዋንጫውን ሲያነሳ። ከዚያ በተጨማሪ ሰባት ዋንጫዎችን በኢንተር ሚላን ቤት አሸንፏል። በጣም ጥሩ ጊዜ ከነበራቸው ተጫዋቾች መካከል አንደኛው ነው። የ27 ዓመቱ አማካኝ ብዙ ፈላጊዎች ነበሩት፣ ግን በኢንተር ሚላን አዲስ ኮንትራት ፈርሟል። ሉዊስ አልቤርቶ አልዱሃይሊን መቀላቀሉን ይፋ ተደርጓል። 11 ሚሊዮን ዩሮ ለተጫዋቹ ዝውውር የካታሩ ክለብ መክፈሉን ይፋ የተደረገው። ከዚያ ውጪ በቅድመ ኮንትራት ማነው ከሊቨርፑል በ2016 ሲፈርም በውላቸው ላይ ከሽያጭ የሚገኝ 12% ገቢ ዩናይትድ ያገኝ ማን ነው ሊቨርፑል ያገኝ ነበር። በዛ መሰረት 1.2 ሚሊዮን ዩሮ ሊቨርፑል ከዚህ ተጫዋች ዝውውር ያገኛል። በጣም አስደናቂ 10 ቁጥር ተጫዋች ነው። ባለፉት 8 ዓመታት በላዚዮ ቤት ሁሉን ነገር አድርጎ ተመልክተነዋል። ሁለት ዋንጫዎችን ከላዚዮ ጋር አሸንፏል። ትናንትና ስንብቱ ይፋ ሲደረግ አንድ ነገር እንንገራችሁ፣ አንድ ታሪክ ልንገራችሁ፣ ይሄም የፍቅር ታሪክ ነው በሚል የላዚዮ ደጋፊዎችን ልብ በሚነካ መንገድ ተሰናብቷል። እስከ 2027 ድረስ የሚያቆይ አዲስ ኮንትራት በቅርብ ነበር የፈረመው። ነገር ግን ፊርማው ሳይደርቅ ከላዚዮ ጋር ተለያይቷል። ከዚያ ውጪ ቤንጃሚን ሼስኮን በተመለከተ አዲስ ውል በዚያው በላይፕዚሽ ለመፈረም ስለመቃረቡ እየተነሳ ነው የሚገኘው። በቅርቡ አርሰናል ፈላጊው እንደነበር ሲነገር ነበር። የአርሰናል ፍላጎት በተጫዋቹ ፈቃድ ተሰጥቶት ነበር። የሚሳካ ከሆነ አርሰናል መቀላቀል ይፈልግ እንደነበር ለወኪሉ አሳውቆ ነበር። ግን አሁን አዲስ ድርድር በዛው በላይፕዚሽ ተጀምሯል። አዲስ ኮንትራት ሊፈርም ይችላል ተብሏል። ገና 21 ዓመቱ ላይ ነው የሚገኘው። በ2022 5 ዓመታትን በሚያቆይ ኮንትራት ላይፕዚሽን ተቀላቅሎ እንደነበር እናስታውሳለን። 55 ሚሊዮን ዩሮ ነው የውል ማፍረሻው፣ አነስተኛ ገንዘብ ነው። ምናልባት በጥብቅ ለሚፈልጉት ክለቦች ይህን መክፈል ከባድ ላይሆን ይችላል። እንግዲህ ምናልባት የተሻለ ገንዘብ ለክለቡ ለማስገኘት አስቦ አዲስ ኮንትራት ሊፈርም ይወስን፣ አሊያም በላይፕዚሽ ምናልባት እድገቱን ለማስቀጠል ወስኖ ይህንን ይወስን፣ የታወቀ ነገር የለም። ግን ለአርሰናልና ለማንቸስተር ዩናይትድ ምናልባት ሌሎች አማራጮችን ለመመልከት የሚያስገድዳቸው ዜና ይመስለኛል ይሄኛው። ዩቬንቱስ ዳግላስ ሉዊዝን ከአስቶን ቪላ ለማስፈረም ፍላጎት እንዳለው ሲነገር ነበር። አሁን ይሄ ፍላጎት በደንብ አይሎ መጥቷል። ዩቬንቱስ የድርድር መንገዱን ከፍ አድርጎ ተጫዋቹን ለማግኘት የሚያደርገው ጥረት ሊሰምር ከጫፍ ደርሷል ተብሏል። ዌስተን ማኬናን በቅያሬ መልኩ ለአስቶን ቪላ የመስጠት ፍላጎት አለው። ከዚያ ውጪ ሳሙኤል ኢሊንግን የገና 17 ዓመት የአጥቂ ስፍራ ተጫዋች ነው። እሱንም ጨምሮ ከ20 ሚሊዮን ዩሮ ጋር ለአስቶን ቪላ ለመስጠት ፍላጎት አለው ተብሏል። ይህንን ጥያቄ አቅርቧል ተብሏል። ስለዚህ አስቶን ቪላ ይህን ይቀበላል ተብሎ ይታሰባል። የዝውውሩ አካል የሆኑ ተጫዋቾች በሁለቱም ክለቦች የግል ጉዳያቸውን በተመለከተ ንግግር ማድረግ ጀምረዋል ተብሏል። ስለዚህ ይሄ በቅርብ መሳካቱ የሚቀር ጉዳይ አይመስልም። የቀድሞ የአርሰናል የተከላካይ ስፍራ ተጫዋች ላውረን ኮሴሌኒ በሎሪዮ የአዲስ ሚና ተሰጥቶታል። የ sporting director ሆኖ ተሹሟል ተብሏል። ከመሀል ተከላካይነት ውጪ በእግር ኳስ ተጫዋችነት ሕይወቱ በሶስት ጨዋታዎች ብቻ ነው በሌሎች ቦታዎች ላይ የተጫወተው። በቀኝ ተከላካይ ስፍራ ላይ በሶስት አጋጣሚዎች ተጫውቷል። አብዛኛውን ጊዜ በመሀል ተከላካይነት የማናጣው ተጫዋች ነው። በብዙ ክለቦችም የሚዘዋወር አይነት ተጫዋች አይደለም። የአንድ ክለብ ሰው ልንለው የሚቃረብ አይነት ጊዜ የነበረው፣ 9 ዓመታትን በአርሰናል ያሳለፈ ተጫዋች ነው። አርሰናልን እንኳን ከለቀቀ በኋላ እንግዲህ ከዚያ በኋላ የተጫወተው ለቦርዶ ብቻ ነው እና ምን ያክል የአንድ ክለብ ሰው እንደሆነ በደንብ የሚያሳይ ነው። ከአርሰናል ቀድሞ በነበሩት የወጣትነት ጊዜያቶቹ ሶስት አራት ክለቦች ላይ ተዛውሯል። ግን በአብዛኛውን የተጫዋችነት ክፍለ ጊዜ በአንድ ክለብ ውስጥ ያሳለፈ ሰው ነው። 585 ጨዋታዎችን በተጫዋችነት አድርጓል። ከዚያ ውጪ በ2022 ከፕሮፌሽናል እግር ኳስ ተጫዋችነት ራሱን አግልሎ እንደነበረ እናስታውሳለን።
አንድ የመጨረሻ ጉዳይ ላንሳና ላጠናቅ። ሮበርት ሌቫንዶቭስኪ ከፖላንድ ብሔራዊ ቡድን የአውሮፓ ዋንጫ የመጀመሪያ ጨዋታ ውጭ መሆኑ ይፋ ተደርጓል። በወዳጅነት ጨዋታ ከቀናት በፊት ከቱርክዬ ጋር ተጫውታ ፖላንድ 2-1 ባሸነፈችበት ጨዋታ ላይ ጉዳት አጋጥሞታል። በዚህ ምክንያት የአውሮፓ የዋንጫ የመጀመሪያ ጨዋታውን ፖላንድ ከኔዘርላንድ ጋር ነው የምታከናውነው። በዚህ ጨዋታ ላይ ሌቫንዶቭስኪ እንደማይሰለፍ እንደዚሁ ማረጋገጫ ተሰጥቷል።